የመምጣቱ ተስፋ፣ ጌታ ኢየሱስ ስለ መምጣቱ ተስፋ ሰጥቶናልና መጽሐፍ ቅዱስ ላይ ስለ መምጣቱ specifically ጌታ እንደሚመጣ ተናግሮናል። እነዚህን ክፍሎች እና ብንችል፣ ጊዜ ካለን፣ ጌታ ከረዳን የመምጣቱን ምልክቶች እናያለን። ምልክቶቹ ምንድን ናቸው? ስለ ክርስቶስ መምጣት የተነገሩ ምልክቶች ምንድን ናቸው የሚለውን ሀሳብ ነው አብረን የምናየው። እንግዲህ በጣም ሁላችንም የምናውቀው ስለ መምጣቱ ሲነገር ወደ ማንኛውም ክርስቲያን ልብ ውስጥ የሚመጣ አንድ ክፍል አለ። ይህም ዮሐንስ ወንጌል ምዕራፍ 14 ነው። ሁላችሁም ኢየሱስ ዳግመኛ ይመጣል ሲባል ወደ ልባችሁ እንደሚመጣ ተስፋ አደርጋለሁ። እኔ ይሄ ክፍል ነው ሁልጊዜ ወደ ልቤ የሚመጣውና ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ የተከተሉበት ምክንያት አንድ ብቻ አይደለም። አሁን ኢየሱስ ክርስቶስን ሲከተሉ የተከተሉበት ምክንያት አንድ ብቻ አይደለም። ዘላለማዊ ሕይወት ብቻ አይደለም። እግዚአብሔር በሰማይ ያዘጋጀው ክብር ብቻ አይደለም። ደቀ መዛሙርቱ በልባቸው ከሮማውያን አገዛዝ ነፃ ያወጣናል ብለው ተስፋ አድርገውታል። ምድራዊ ነገርም ጠብቀዋል ከሱ እና እነግሳለሁ እነግሳለሁ ሲላቸው እውነት ምድር ላይ የሚነግስ ይመስላቸው ነበር። ከሮማውያን አገዛዝ ነፃ አውጥቶ የራሳቸውን መንግስት የሚመልስላቸው እና ይጠይቁታል እኮ አይደለም፣ ጌታ ሆይ ለእስራኤል መንግስትን መቼ ትመልሳለህ ብለው ጠይቀውታል። እና የተከተሉበት መንገድ ምክንያት አንዱም ያ ስለነበር እሞታለሁ በቃ ከእናንተ መሄዴ ነው ምናምን ሲላቸው ተረበሹ። ልባቸው ወረደ። ከሮም አገዛዝ ነፃ ያወጣናል ብለው የጠበቁት ጌታ ሊሞትባቸው ሆነ እና በዛ ሰዓት ነው ይህን ክፍል የሚነግራቸው። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 ላይ እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ቁጥር 18 ላይ ወረድ ብላችሁ ስታዩ እዛው ክፍል ላይ ወላጆች እንደሌላቸው ልጆች እስቲ አይተወኝም በሉ። እንዴት ያለ ልብን የሚያሞቅ ተስፋ ነው። ወላጆች እንደሌላችሁ ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ። ክብር ለኢየሱስ ይሁን። ልባችሁ አይታወክ አለ። ልብን የሚያውክ ነገር እየመጣ ስለነበር የእሱ ሞት ለነሱ ከባድ ነው። ቅድም እንዳልኳችሁ በብዙ ነገር አሳርፏቸዋል። ጌታ ኢየሱስ ከነሱ ጋር በነበረ ጊዜ የታመሙትን ይፈውሳል፣ የተራቡትን ይመግባል፣ መጽናናት ሆኖላቸዋል። ብዙ ስለ እግዚአብሔር መንግስት ተስፋ ይነግራቸው ነበር እና በጣም ትልቅ hope ነበራቸው። ታውቃላችሁ፣ ማንም አይቶ የማያውቀውን ክብር ነው እነ ጴጥሮስ ያዩት። ብሉይ ኪዳን ላይ ማንም ሰው አጋንንትን ውጣ ብሎ አስወጥቶ አያውቅም ከዳዊት በስተቀር፣ እኔ ባለኝ መረዳት ማለት ነው። ዳዊትም በገና ሲደረድር ክፉ መንፈስ ከማን ይርቅ ነበር ይላል? ከሳኦል ላይ ይርቅ ነበር ይላል። ብሉይ ኪዳን ላይ እንደዚህ ቀላል አይደለም። አጋንንትን ለማስወጣት ምንም authority የለም። ስልጣን በሰው እጅ አልነበረም። ይህንን ክብር አይተው ደስ ብሏቸው መጥተው ለጌታ ኢየሱስ ክርስቶስ ሪፖርት አድርገውለታል። ጌታ ሆይ አሉ፣ አጋንንት እንኳን በስምህ ተገዙልን እኮ፣ ውጣ ብለው ሲያስወጡ አዲስ ነገር ነበረ የነበረው፣ ሆኖ አያውቅም። በኢየሱስ ክርስቶስ ስም ውጣ ብለው አጋንንትን ሲያስወጡ ደስ ብሏቸው መጥተው ሲነግሩ በዚህ አትደሰቱ አለ።
ከዚህ የሚያልፍ ነገር አለላችሁ። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ጋር በሄዱ ጊዜ በጣም ደስ የሚል ተስፋ ነበራቸው። ምግብ አባዝቶ ሲሰጥ አያችሁ፣ የኛ ጌታ፣ እኛ የተከተልነው ጌታ ብለው እነ ጴጥሮስ boast አድርገዋል በኢየሱስ። አሁን ሊሞትባቸው ሆነ እና ልባቸው በተረበሸ ሰዓት ነው ጌታ ኢየሱስ ይህንን ቃል የተናገራቸው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ ልሄድ ነው፣ የሚሄደው ስፍራ ላዘጋጅላችሁ ነው። እኔ ብሄድ ይሻላችኋል፣ ሄጄ ስፍራ አዘጋጅላችኋለሁ፣ ሄጄ ደግሞ መንፈስ ቅዱስን እልክላችኋለሁ። ልቀር አይደለም የሚሄደው፣ ዳግመኛ መጥቼ እኔ ባለሁበት ደግሞ እናንተ ከእኔ ጋር ለዘላለም እንድትኖሩ እወስዳችኋለሁ። ሃሌሉያ። አባት እንደሌላቸው ልጆች፣ ወላጆች እንደሌላቸው ልጆች፣ orphans ሆናችሁ የሚጠይቃችሁ አጥታችሁ እንድትቅበዘበዙ አልተዋችሁም። ሃሌሉያ። ክብር ለኢየሱስ ይሁን። እና መጥቼ ዳግመኛ እወስዳችኋለሁ ይላቸዋል። ራእይ 22 ላይም ቃል ውስጥ የመምጣቱን ተስፋ እናያለን። ወገኖቼ፣ ልባችን እሱ ላይ ካልተንጠለጠለና ካልታሰረ ዝም ብሎ ሰይጣን እየመጣ እንደፈለገ የሚያጠናፍረው ሰው ነው የምንሆነው። መምጣቱ ላይ ልባችሁን እሰሩ። ቅድም ከተከፈቱ መዝሙሮች ውስጥ አንዱ ብርና ወርቅ አያሞቀኝም የሚል መዝሙር አለ። እንዲህ ነው መሆን ያለብን ክርስቲያኖች። ምድር ላይ ያለው ነገር አይደለም እኛን የሚያሞቀን። እሱ ከሆነ የኛ እንትን በስሜት ነው የሚሄደው። ከፍና ዝቅ የሚል፣ ሲሳካ ከፍ የሚል፣ ስናጣ ዝቅ የሚል ህይወት ነው የሚኖረን። ስለዚህ መምጣቱ ላይ መታሰር አለብን። የምንጠብቀው አንድ ተስፋ አለ፣ እሱም የክርስቶስ መምጣት ነው። ሃሌሉያ። ራእይ 22 ቁጥር 7 ላይ እንዲህ የሚል ቃል አለ። እነሆም በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። እንዴት ብዬ እመጣለሁ? በቶሎ እመጣለሁ። የዚህን መጽሐፍ የትንቢት ቃል የሚጠብቅ እሱ ብፁዕ ነው። የትንቢት ቃላት specially ራእይ ላይ የተጻፈውን ቃል የሚጠብቅ እሱ ብፁዕ ነው ብሎ ጌታ ኢየሱስ ራሱ ነው በቶሎ እመጣለሁ ያለው። ጌታ አይዋሽም። ይዋሻል? ስለዚህ እመጣለሁ ካለ ይመጣል። አሁን ደግሞ በጣም በፍጥነት ሊመጣ ቀርቧል። ዘመኑ አልቋል። በኋላ ምልክቶችን እናያለን ጌታ በረዳን መጠን። እዛው ራእይ 22 ላይ ቁጥር 16 እና 20 ላይ ወረድ ብላችሁ ስትመለከቱ እንዲህ ይላል፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ምን ይላሉ? ና ይላሉ። ሃሌሉያ። የሚሰማ ምን ይበል? ና ይበል። ና ይበል። ሙሽራይቱ ማን ነች? ቤተ ክርስቲያን። ቤተ ክርስቲያንን lead የሚያደርገው፣ ቤተ ክርስቲያንን የሚያስተምረው፣ ቤተ ክርስቲያንን የሚመራው መንፈስ ቅዱስ ከአካሉ ከክርስቶስ አካል ከበጉ ሚስት ጋር አብሮ ሆኖ ምን ይላሉ? ና ይላሉ። ና ይላሉ። የሚሰማ ምን ይበል? ና ይበል። ይህንን ድምፅ እግዚአብሔር ይወደዋል። ጌታ ሆይ ቶሎ ና የሚል ድምፅ። ሰማይ ምን ደስ ይለዋል ብላችሁ ብትጠይቁኝ፣ ጌታ ሆይ ቶሎ ና፣ ማራናታ፣ ሃሌሉያ፣ ና የተባረከው ተስፋችን፣ ና ጌታ ሆይ የሚል ድምፅ በጸሎት ውስጥ፣ በዝማሬ ውስጥ፣ በስብከት ውስጥ መንፈስ ቅዱስ መስማት የሚናፍቀው ድምፅ ና የሚል ድምፅ ነው። ለምን? ይወደናል። ወደ ክብሩ ሊያስገባን ይፈልጋል። ወደ ታየልን glorification ሊያስገባን ይፈልጋል። ሃሌሉያ። ድሮ ዝማሬዎች እኮ ማራናታ ነው፣ ጸሎት ማራናታ ነው፣ ና ነው፣ ና። እግዚአብሔር ይርዳን።
እቅዶቻችሁን ተው። እኔም ብዙ እቅድ አለኝ ጌታ ቢረዳኝ ብዬ፣ ማለት maybe አገልግሎት ነው የኔ እቅድ፣ ሌላ አይደለም። ጌታ ቢረዳኝ እንዲህ አገልግዬ እንዲህ ሆኜ ብዬ ማቅደው ነገር ይቅር፣ ጌታ ከመጣ ይቅር፣ ይምጣና ይገላግለን። አሜን። ክብር ለኢየሱስ ይሁን። እስቲ አሜን ጌታ ሆይ ና በሉት እስቲ። ሃሌሉያ። ጌታ ይመጣል። አዎ፣ የሚሰማ ና ይበል፣ የሚሰማም ና ይበል ይላል ራእይ ላይ ጌታ ኢየሱስ ራሱ። እንዴት ይመጣል? ጌታ ሲመጣ እንዴት ይመጣል? ማቴዎስ ምዕራፍ 24 ቁጥር 29 እስከ 31 ላይ ይናገራል። አንዳንድ ሰዎች ሁለተኛ መምጣቱ እንደ መጀመሪያው አይነት ይመስላቸዋል። በጣም foolish ሰዎች አሉ፣ ጌታን የማያውቀው። ኢየሱስ ይመጣል ስትሏቸው ቀላል event የሚመስላቸው፣ ሊታረድ በግ ሆኖ የሚመጣ ይመስላቸዋል አንዳንድ ሰዎች። እንደሱ አይደለም። ይሄኛው event ለኛ ተስፋን የሚሰጥ፣ ለሚቃወሙት ግን ከባድ event ነው። ከባድ እና እንዴት እንደሚመጣ ማቴዎስ ይነግረናል። ቁጥር 29 እስከ 31። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። በታላቅ በብዙ ክብር በኃይል በሰማይ ደመና ጌታችን ሲመጣ በምድር ላይ ያሉ ያዩታል ይላል። ክብር ለኢየሱስ ይሁን። የኢየሱስ አመጣጥ እንዴት ነው የሚለውን detail በኋላ እናያለን። ትምህርቱ ከዚህ በኋላ ብዙ ጥያቄ የሆነባችሁን ነገር እየፈታ እንደሚሄድ እርግጠኛ ሁኑ። በጣም ብዙ ጥያቄ የሚሆንባችሁ ነገር ይኸውላችሁ፣ eschatology ወይም የመጨረሻውን ነገረ ፍጻሜን ክርስቲያን ካላወቀ secured አይደለም። ግራ የተጋባ ጴንጤ ነው የሚሆነው። ጴንጤ ነገረ ፍጻሜን ማወቅ አለበት። ሰው ወዴት እንደሚሄድ ካላወቀ biased ነው የሚሆነው። ሁሉም መንገድ ይመስለዋል። ሁለት ነገሮች በጣም አጠያያቂ ናቸው። ማንም ሊመልሳቸው የማይችል ነገሮች ሁለት ነገሮች ናቸው። ሰው ከየት መጣ ብትሉ የትኛውም ተመራማሪ፣ የትኛውም የሳይንስ ውጤት፣ የትኛውም theory ይሄንን መልስ ሊሰጣችሁ አይችልም። ከየት መጣን፣ የሰው ልጅ ከየት መጣ ብትሉ ሄዶ ጦጣ ነን ብሎ ይጨርሳል። ከጦጣ መጣን ብለው ነው የሚጨርሱት። ወይ ደግሞ ዓለም እንዴት ተፈጠረች፣ universe እንዴት መጣ ብላችሁ ብትጠይቁ Big Bang theory ይሏችሁና የሆነች ትንሽ microscopic ነገር ውስጧ ባለ ኃይል ፈነዳችና universe ሆነች ይሏችኋል። ተረት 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 ተረት። Big Bang theory ብላችሁ ጎግል ብታደርጉ ይሄንን ነው የምታገኙት። የሆነ ኃይል ይላሉ። ያችን microscopic የሆነች በአይን የማትታይ ነገር አፈነዳት። ከዛ ፈነዳች፣ መለጠጥ ጀመረች። ከዛ በኋላ ምን ሆነ? Universe ሆነ። እና አሁን ድሮ ፕላኔት ይሄን ያክል ነው ብለው አሁን አዲስ ፕላኔት አገኘን፣ አዲስ ምናምን አገኘን እያሉ ይነግሩናል። ከየት መጣ ስትሏቸው እየተለጠጠች ስለሆነ አዲስ መጣ። እግዚአብሔር ይሄን መንፈስ ይስበረው። ዓለም ለመነሻችን መልስ የላትም። ሳይንስ ለመነሻችን መልስ የለው። በተመሳሳይ ሁኔታ ለመድረሻችንም መልስ የለው። እሺ ምንድነው የምንሆነው ከሞትን በኋላ ስንል በቃ ብትን ብለን እንቀራለን፣ አፈር ሆነን እንቀራለን። እንደዛ ነው የሚሉ። ሌላ የሚነግሩን ምንም ነገር የለውም። ስለ መነሻችንም ስለ መድረሻችንም መልስ ያለው እዚህ ውስጥ ነው።
ሃሌሉያ። ሰው መነሻውን በደንብ ካወቀ፣ መድረሻውን በደንብ ካወቀ secured ነው የሚሆነው፣ life ኡ secured ይሆናል። ለምን? ተስፋ ስላለ፣ ግብ ስላለ። ያለ ግብ የምንኖር ከሆነ ከንቶች ነው የምንሆነው። እና ኢየሱስ ክርስቶስ እንዴት ይመጣል፣ ዳግመኛ ይመጣል ሲባል እንዴት ይመጣል የሚለውን ሐሳብ ስናይ በኃይል ይመጣል። እስቲ በኃይል በሉ። አዎ፣ በብዙ ክብር በሉ እስቲ። በሰማይ ደመና በሉ እስቲ። እንደዚህ ይመጣል ጌታ። ሃሌሉያ። እንዲህ ሹልክ ብሎ የሆነ ድሃ ቤት ምናምን የሚገባ ውይ ውይ ያለ የሚያለቅስ ሕፃን አይደለም። የሚመጣው በብዙ ክብር ነው። ሃሌሉያ። ኢየሱስ ጌታ ነው። ራእይ 6 ላይ፣ ዮሐንስ ራእይ ምዕራፍ 6 ቁጥር 12 እስከ 17 ላይ ስለ መምጣቱ ይናገራል። ይሄኛው መምጣት፣ አሁን ያነበብኩላችሁ መምጣት፣ ማቴዎስ 24 ላይ ያነበብኩላችሁ ምድር ላይ ያሉ ሰዎች በሚያዩት በተገለጠ ክብር ሲመጣ ነው። ጌታ እንዴት ይመጣል? በኋላ እናያለን። አንድ route ነው፣ አንድ ጉዞ ነው፣ ሁለት phase ነው አመጣጡ። መጀመሪያ በደመና ላይ ይገለጣል። ቀጥሎ በምድር ያሉት ሁሉ ያዩታል። በደመና ላይ ሲገለጥ ቅዱሳኑ ብቻ ናቸው የሚያዩት። ቅዱሳኑ ብቻ ናቸው። አንድ route ሁለት phase ምን ማለት ነው? አንድ ጉዞ ግን እረፍት ያለበት፣ interruption ያለበት ነው። ለምሳሌ ከዚህ ተነስታችሁ አዲስ አበባ ለመሄድ ምናልባት በአንድ ቀን የማትደርሱ ከሆነ somewhere ታድራላችሁ፣ ወይ ወላይታ ወይ አርባ ምንጭ። የምትሄዱት ወዴት ነው? ወደ አዲስ አበባ። ልክ እንደዛ ማለት ነው። ጌታ በሰማይ በአብ ቀኝ ከተቀመጠበት ወደ ደመና ሲመጣ ቤተ ክርስቲያንና ቀድሞ በክርስቶስ ሆነው የሞቱት አባቶቻችን፣ የብሉይ ኪዳን አባቶች፣ የአዲስ ኪዳን ቅዱሳን የሞቱት ቀድመው ምን ይላሉ ይላል ተሰሎንቄ ላይ? ይነሳሉ፣ ከሞት ይነሳሉ። እነሱ ከሞት ሲነሱ እኛ በሕይወት ያለን በአይን ቅጽበት እንለወጣለን ይላል። ሃሌሉያ። ይህ ሁሉ ሲሆን ዓለም አታውቅም። Quick እንደሚያደርገን እኛ ውስጥ መንፈስ ቅዱስ አለ። የሚያነቃን መንፈስ ቅዱስ አለ። ኢየሱስ እየመጣ እንደሆነ የሚነግረን መንፈስ ቅዱስ አለ። ዓለም እኮ ሰርግና ምላሽ ላይ ነው፣ ምንም አያውቅም። እኛ ግን በዛ ቅጽበት ውስጥ፣ በአይን ቅጽበት ውስጥ፣ አይን እንዲህ ተጨፍና በምትከፈትበት ቅጽበት ውስጥ ሙታን ተነስተው እኛ ተለውጠን ቤተ ክርስቲያን ትነጠቃለች። ሃሌሉያ። ይሄ የመጀመሪያው phase ነው። ደመና ላይ ሲገለጥ ይሄን ዓለም አያይም። ይሄኛው አሁን የምነግራችሁ ዓለም የሚያየውን ነው። በኋላ በደንብ detail ኡን እናያለን። ይሄንን ስለ መምጣቱ፣ ስለ ቤተ ክርስቲያን መነጠቅ፣ ስለ ቅዱሳን መነጠቅ እናያለን። ምዕራፍ 6፣ ራእይ ምዕራፍ 6 ቁጥር 12 እስከ 17 እንዲህ ይላል። ስድስተኛውንም ማህተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገስታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራራዎች አለቶች ተሰወሩ። ተራራዎችንና አለቶችንም በላያችን ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ምን በሉን ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው። እዚህ ክፍል ላይ ስትመለከቱ በጣም ታላላቅ ክብር ያላቸው ነገስታት፣ አለቆች፣ ሻለቃዎች እያለ ይዘረዝራል። ባሪያዎች፣ ጌታዎች ሁሉም በአለቶች ውስጥ ተሰወሩ። በጉ በታላቅ ክብር በሚገለጥ ጊዜ ከበጉ ቁጣ ለመሰወር እንደተሰወሩ ይናገራል ይሄ ክፍል።
In fact ይሄ ክፍል በመከራው ዘመን የሚሆን ነው። ግን በጉ እንዴት በክብር ራሱን እንደሚገልጥ ለመጥቀስ ነው እዚህ ጋር ያስገባሁት። መደበቂያ በማይሆን ስፍራ ሰዎች ለመደበቅ ይሞክራሉ። አለቶች ውስጥ ይደበቃሉ። ምናልባት ጎግል የምታደርጉ ከሆነ ሰሞኑን ስለ ማለት በተወሰኑ ወራት ውስጥ ይነገር ነበር። ማርክ ዙከርበርግ የሚባለው የፌስቡክ ባለቤት ከምድር በታች ከተማ እየሰራ ነው፣ እሱና አንድ ሌላ አሜሪካዊ። እና ምንድነው ምክንያት እዚህ underground ይህንን ሁሉ መዋኛ ያለው፣ ክሊኒክ ያለው፣ በቂ መድኃኒት ምናምን ለማስገባት የተዘጋጀ ስፍራ፣ ትልልቅ እንትኖች፣ ቤቶች፣ መኖሪያዎች ለቤተሰብ ለምናምን ለዘመድ አዝማድ ተብሎ በቃ underground ከተማ እየተሰራ ነው። ለምንድን ነው ይሄን የምትሰራው ተብሎ ሲጠየቅ ዓለም እያበቃላት ስለሆነ ለማምለጥ ነው። ማርክ ዙከርበርግን የሚያክል በጣም ሀብታም፣ በጣም አስተዋይ ተብሎ ዓለም የሚያጨበጭብለት ሰው to that extent foolish ነው። አንተ የገባ እውቀት አይገባውም፣ እሱ አይገባውም። ክርስቶስ ሲመጣ አለት ውስጥ ተደብቆ ማምለጥ አይቻልም። ክርስቶስ ሲመጣ መደበቂያው ራሱ ክርስቶስ ነው። አሜን። እንዴት አይነት ክብር እንደሚገልጥ መጽሐፍ ቅዱስን ስትመለከቱ በመምጣቱ ምን አይነት ክብር ገልጦ እንደሚመጣ እጅን በአፍ ላይ ነው የሚያስጭነው። በጣም የሚያስፈራ ክብር ነው። ሃሌሉያ። ምልክቶቹ ምንድን ናቸው? የመምጣቱ ምልክቶች፣ የመምጣቱን ተስፋ የሚያሳዩ የእግዚአብሔር ቃል ክፍሎችን ነው አብረን ያየነውና ምን ምልክቶች አሉት? አሁን እስካሁን የምትሰሟቸውን ዜናዎች በደንብ አጠንጥኑ። ምልክቶችን ስናገር አጠንጥኑ። እንደሱ ካላያያዛችሁ አይገባችሁም። ይሄ ከብዙ ሺህ ዓመት በፊት፣ ከ2000 ዓመት በፊት የተጻፈ ነው። ግን ምልክቶቹ አሁን እየሆኑ ነው አይደለም የሚለውን መጠየቅ ጥሩ ነው። መጠየቅ ጥሩ ነው። ምልክት አንድ ወይም የመጀመሪያው ምልክት የምጥ ጣር መጀመሪያ ምልክቶች፣ መጽሐፍ ቅዱስ እንደዛ ብሎ ስለሚጠራቸው ነው። የምጥ ጣር መጀመሪያ ምልክቶች ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 13 ያለውን እናነባለን። ምን አልኩኝ? የመጀመሪያው ምልክት የምጥ ጣር መጀመሪያ ምልክቶች ከቁጥር 1 ጀምሮ ያለውን አነባለሁ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድር ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፅም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ክብር ለኢየሱስ ይሁን። በዚህ አሁን ባነበብኩት ክፍል ውስጥ ምልክቶች ብሎ ጌታ ኢየሱስ ራሱ ለደቀ መዛሙርቱ የነገራቸው ሐሳብ አለ። ያንተ የመምጣትህ ምልክት፣ ዳግመኛ የመመለስ ምልክት ምንድን ነው? የዓለም መጨረሻ ምልክት ምንድን ነው ብለው ወደ ቤት ከገቡ በኋላ ሲጠይቁት፣ ቤተ መቅደሱን አሳይተው እሱን ሲያናግሩት አንድ ነገር አላቸው። ድንጋይ በድንጋይ ላይ መፍረሱ አይቀርም፣ ይሄ ይሆናል አላቸው። እና የመምጣት ምልክት ምንድን ነው? የዓለም መጨረሻስ ምልክት ምንድን ነው ብለው በጠየቁት ጊዜ ከተናገራቸው ነገሮች ውስጥ አንዱና የመጀመሪያው ሐሰተኛ ክርስቶሶች፣ ሐሰተኛ ክርስቶሶች ይነሳሉ። እኔ ክርስቶስ ነኝ ብለው በስሜ ይመጣሉ። ይህ በዘመናችን አልሆነም እ ሆነዋል። አንዱ ምልክት እሱ ነው። ያ በሆነ ጊዜ ምጥ ሊመጣ ነው። እኔ የነገርኳችሁ ተስፋ ሊወለድ ነው። የምጥ ጣር እኮ አንድ ነገር መከሰቱን የሚያሳይ ማሳያ ነው። ልጅ ሊወለድ እንደሆነ ማሳያ ነው። እና የመጀመሪያው እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ሐሰተኛ ክርስቶሶች ይነሳሉ። ሁለተኛው ጦርነትና የጦር ወሬ፣ ጦርነትና የጦር ወሬ። በየቀኑ ዜና ከፍታችሁ ጦርነት ካልሰማችሁ እስቲ ታዘቡኝ። ሁልጊዜ ዜና ስትከፍቱ የሚወራው ጦር የጦር ወሬ ነው። እልቂት ነው የሚወራው። በፊት ከነበረው እጅግ በከፋ ሁኔታ ያው ሰሞኑን የሆነውንም ታውቃላችሁ። በእስራኤልና በፍልስጤም፣ በዩክሬንና በራሽያ እና ጦርና የጦርን ወሬ ትሰማላችሁ። አንደኛ ጦርነት ይሆናል። ሁለተኛ ዛቻ፣ ዓለምን አጠፋለሁ እንዲህ አደርጋለሁ የሚል ወሬ ትሰማላችሁ። እና ይሄ ሲሆን ምጥ እንደመጣ እንደጀመረ በደንብ አስተውሉ ብሎ ነግሯቸዋል። ሶስተኛው ራብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ያው ታውቃላችሁ ከፍተኛ ድርቅ የሚከሰትበት፣ ቸነፈር ማለት ይሄ plague የተለያዩ ህመሞች ማለት ነው። የተለያዩ ህመሞች ማለት ነው። ቸነፈር ማለት ያልነበሩ በሽታዎች እየተከሰቱ ነው በዘመናችን። ያልነበሩ ከዚህ በፊት ምንም የማይታወቁ ቫይረሶች እየተከሰቱ ነው። አንዳንዶቹ fabricate ይደረጋሉ፣ አንዳንዶቹ ደግሞ በራሳቸው መልካቸውን እየቀየሩ የሚከሰቱ ብዙ አይነት በሽታዎች እየተከሰቱ እንደሆነ እያየን ነው። ስለዚህ ረሃብ፣ ድርቅ፣ ቸነፈር ሲሆን መጨረሻው እንደደረሰ አስተውሉ ብሎ ጌታ ኢየሱስ ክርስቶስ አስተምሮናል። ሌላው ለመከራ አሳልፎ ይሰጣቸዋል ይላል። የኪዳኑን ሕዝብ ይጠላል። ዓለም ይጠላል። ከዚህ በኋላ ክርስትና እየተወደደ ይሄዳል ብላችሁ አታስቡ፣ አታስቡ። ዓለም እየጠላን ነው የሚሄደው። ዓለም እየገፋን ነው የሚሄደው። ዓለም ለመከራ አሳልፎ እየሰጠን ነው የሚሄደው። ትከፋለች። ዓለም በኪዳኑ ሕዝብ ላይ እየከፋች ትሄዳለች። ይሄ አንዱ ምልክት ነው፣ የኪዳኑ ሕዝብ መጠላት። ሌላው የብዙዎች መሰናከልና እርስ በርስ መጣላት። ተስፋ ያለው ሕዝብ፣ ኪዳን ያለው ሕዝብ እርስ በርስ ይጣላል። ብዙዎች ይሰናከላሉ። ከክርስቶስ ሐሳብ፣ ከክርስቶስ ትምህርት፣ ከእውነተኛው የመጽሐፍ ቅዱስ አስተምሮ ሰዎች ገለል ይላሉ። የሚያዋጣ መንገድ ይፈልጋሉ ከዚህ ይልቅ። ምክንያቱም መከራ አለ፣ ጥላቻ አለ፣ መገፋት አለ። እና አንዱ ምልክት ይሄ እንደሆነ ጌታ ይነግረናል። ሌላው ሐሰተኞች ነቢያት ነው። ሐሰተኞች ክርስቶሶች ብያለሁ። ሐሰተኞች ነቢያት ይነሳሉ። ሰዎችን ከእግዚአብሔር አስተምሮ፣ ከክርስቶስ አስተምሮ ዘወር ለማድረግ ወደ ተለያየ መጥፎ ልምምድ፣ መጽሐፍ ቅዱሳዊ ወዳልሆነ ልምምድ ሰዎችን ለማስገባት የሚነሱ ሰዎች አሉ። ታውቃላችሁ፣ አሜሪካን ሀገር እነ ኦፕራ ዊንፍሬ የምትባል አንድ ዘፋኝ አለች፣ የምታውቋት ከሆነና እነሱ የሚያመልኩበት church አለ። እዛ church ውስጥ ሰይጣንም እንደ አንድ የእግዚአብሔር agent መቀበል አለብን የሚል ሐሳብ ይነገራል። ምክንያቱም ሰይጣን ሰዎች በ bondage ውስጥ፣ በእስራት ውስጥ እንደ ልብ መንቀሳቀስ በማይችሉበት በኤደን ገነት ውስጥ ታስረው በነበረ ጊዜ ነፃ እንዲሆኑ፣ አይናቸው እንዲበራ እንደ አክቲቪስት ነፃ አውጥቷል ሰዎችን ብለው ያስባል። እንደዛ ያስባሉ። እና እዛ church ውስጥ እሷ አባል ነች። ፓስተሩ የእሷን ፈቃድ ያገለግላል። መኪና ቁልፍ ሊሰጣችሁ ይችላል። ድንገት church ብትሄዱ የመኪና ቁልፍ ሊሰጣችሁ ይችላል። ለአንዳንድ ሰዎች መኪና ነው የሚታደላቸው እና ብዙ ሰው ይከተላቸዋል እነዚህን ቸርቾች። ምክንያቱም ብር እንደ ገፍ ነው የሚሰጠው። እንዳልኳችሁ የመኪና ቁልፍ ይሰጣል። ግን ከእግዚአብሔር ሐሳብ ከእግዚአብሔር ትምህርት ሰዎችን ፈቀቅ የሚያደርግ ጠማማ ትምህርት ነው የሚሰጠው። ስለዚህ እነዚህ ሐሰተኛ ነቢያት መጽሐፍ ቅዱስ ላይ ከተማርነው ትምህርት፣ ክርስቶስ ካስተማረን ትምህርት፣ ሐዋርያቱ ካስተማሩት እውነተኛው ትምህርት፣ ከእውነተኛው ወንጌል ዘወር ያደርጓቸዋል። ወደ ብርና ወርቅ፣ ወደ ስኬት፣ ወደ ምድራዊ ነገር፣ ሰማይ ላይ ያለውን ነገር እንዳትናፍቁ ወደ ምድራዊ ነገር ዘወር የሚያደርግ ትምህርት የሚያስተምሩ ናቸው። እነዚህ ሲበዙ ተጠንቀቁ፣ የምጣር መጀመሪያ እንደሆነ እወቁ ብሎ ጌታ ኢየሱስ ክርስቶስ ነግሮናል። ሌላው የፍቅር መቀዝቀዝ ነው። ከአመፃም ብዛት የተነሳ ፍቅር ይቀዘቅዛል ይላል። ፍቅር ይቀዘቅዛል። ሰው ስለ ክርስቶስ ብሎ ከመዋደድ ይልቅ በምክንያት መዋደድ ይጀምራል። ካንተ ስለሚያገኘው ነገር ያሰላል። ካንቺ ስለሚያገኘው ነገር ያሰላል። ንጹህ ፍቅር የለም፣ ይቀዘቅዛል። በመጨረሻው ዘመን ፍቅር conditional ነው። Conditional ይሆናል። እስከ ተመቸኝ ድረስ እወድሃለሁ፣ አለዛ የራስ ጉዳይ አይነት ነገር ነው የሚሆነው እና አመጽ ከመብዛቱ የተነሳ ፍቅር ይቀዘቅዛል፣ ይቀዘቅዛል። እነዚህ የምጣር ምልክቶች ናቸው። ሁለተኛ፣ ፈጠን እያልኩ ልሂድ። ሁለተኛው ምልክት የአጋንንትን ትምህርት የሚያስተምሩ የሐሰት አስተማሪዎች መብዛት። የአጋንንትን ትምህርት የሚያስተምሩ የሐሰት አስተማሪዎች መብዛት። ብዙ ጊዜ ሐሰት በትምህርት የሚመጣ አይመስለንም። የሚያስተምር ሰው ሐሰት የሚያስተምር አይመስለንም። ብዙ ጊዜ ሐሰት ነቢያት ምናምን ነው ልባችን ላይ የሚመጣው። ግን የሐሰት ትምህርት አለ። ትምህርት ይሰራበታል። ሰውን ከእግዚአብሔር ሐሳብ ፈቀቅ ለማድረግ በጣም ቆንጆ የሚመስሉ የተደራጁ በእግዚአብሔር ቃል ተሸፍነው የሚመጡ መጥፎ ትምህርቶች፣ የሐሰት አስተምህሮች ይበዛሉ። ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በላከው መልእክት ላይ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እና 2 ላይ እንደዚህ ይላል። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ወይም እምነትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ ያዛሉ። ይሄ የኖስቲሳውያንን አስተምሮ ነው። ጳውሎስም ዮሐንስም በመልእክቶቻቸው ላይ ደጋግመው የሚተቹት ለዚህ Gnostic የሚባል ትምህርት የሚያስተምሩ በዘመኑ የተነሱ የሐሰት አስተማሪዎች ነበሩ። Gnosis G silent ስለሆነ ነው gnosis የሚባለው። Gnosis ማለት እውቀት ማለት ነው። እውቀት ማለት ነው። ስለዚህ ለእውቀት ስፍራ ይሰጣሉ። መዳን ማምለጥ የሚቻለው በእውቀት ነው ብለው ያስባሉ። እና ከዛ የተነሳ ብዙ የሐሰት ልምምዶችን በቤተ ክርስቲያን ውስጥ ለማስገባት የሚታገሉ እንደሆኑ መጽሐፍ ቅዱስ ይነግረናል። ጳውሎስም ዮሐንስም በመልእክቶቹ ላይ እነዚህን ነው እየጠቀሱ የሚያስተምሩ የነበሩት። የሐሰት ትምህርት ከየት ይመጣል? ከየት ይነሳል? እዚህ ክፍል ላይ በደንብ አይታችሁ ከሆነ የሚያስቱ መናፍስትንና ይላል። የሐሰት ትምህርት ከአሳች መናፍስት ከጥልቁ ነው የሚመጣው። የክርስቶስን የማዳን ስራ ሰዎች አምነው እንዳይቀበሉ ከእውነተኛው የወንጌል ትምህርት ሰዎችን ዘወር የሚያደርጉ አስተምሮዎች የሚነሱት ከሚያስቱ መናፍስት ነው። Deceiving spirits፣ ከሚያስቱ seducing spirits፣ seducing demons። ትምህርት ሰርተው በቤተ ክርስቲያን ውስጥ ይሄ ትምህርት ገብቶ ስፍራ እንዲይዝ ያደርጋል። ስለዚህ የሐሰት ትምህርት ዋነኛ ምንጭ አጋንንት ናቸው፣ አጋንንት ናቸው። ሁለተኛ በውሸተኞች ግብዝነት ይላል። በውሸተኞች ግብዝነት፣ ይሄ በጣም መጽሐፍ ቅዱስ ከሚቃወማቸው ነገሮች ውስጥ አንዱ ግብዝነት ነው። Hypocrisy፣ hypocrisy፣ በሐሰት የሚገበዙ፣ የእግዚአብሔርን ቃል እውነት ትተው ሌላ የራሳቸውን motive ለማድረግ የሚጓጉ ሰዎች የሚያመጡት አስተምሮ ነው። የሚያመጡት አስተምሮ ነው። ሰዎች ለምሳሌ መንጋውን ወደሚፈልጉት ነገር ለመውሰድ ሲፈልጉ፣ ወደሚፈልጉት አቅጣጫ ዞር ለማድረግ ሲፈልጉ ትምህርት ነው የሚሰሩት። ትምህርት ነው የሚሰሩት። ክብር ከፈለገ አንድ አገልጋይ እንዲከበር ብዙ የመጽሐፍ ቅዱስ ቃላትን ይወስድና በተጣመመ መረዳት ጉባኤው ለሱ እንዲሰግድለት ያደርጋል። አይታችሁ ከሆነ አፍሪካ፣ West Africa ውስጥ ሰዎች ይመለካሉ። ነቢያት እስከ መመለክ፣ ፓስተሮች እስከ መመለክ ይሰገድላቸዋል፣ ይሰገድላቸዋል። ከእግዚአብሔር ሐሳብ ውጪ ሰዎች ያልተገባ ክብር እንዲሰጧቸው ትምህርት ይሰራሉ። ትምህርት ይሰራል። ገንዘብ ለመበዝበዝ ከተፈለገ ትምህርት ይሰራል። ተገቢ ባልሆነ መንገድ ሰዎች ያላቸውን እየዘረገፉ እየሰጡ ባዶ ቂጣቸውን እንዲሄዱ የሚያደርግ ትምህርት ይሰራል። ይህ በውሸተኞች ግብዝነት የሚመጣ የሐሰት ትምህርት አለ ብሎ ጳውሎስ ለጢሞቴዎስ ይነግረዋል። እና ይሄንን እያደመጡ ሰዎች እምነትን ይክዳሉ። ከእምነታቸው ፈቀቅ ይላሉ፣ ከሃይማኖታቸው ፈቀቅ ይላሉ፣ ወደ ሳተ መንገድ ይሄዳሉ እያለ ከሚያስተምሩት ትምህርት ውስጥ አንዳንዱን ይናገራል። መጋባትን ይከለክላሉ። መጋባትን ይከለክላሉ። እግዚአብሔር ከፈጠረው መብል ሰዎች እንዲርቁ፣ ሰዎችን ከመብል እንዲርቁ ያደርጓቸዋል። አትንካ፣ አትያዝ፣ አትቅመስ የሚል ሕግ ይሰጧቸዋል። እንደዛ እያደረጉ ሰዎችን ከእግዚአብሔር ሐሳብ deceive ያደርጋሉ። እነዚህ የ Gnostic አስተምሮ ምን ይመስላል የሚለው ጥቂት ነገር ብዬ ጨርሳለሁ። ሰዓቴን ለመጠቀም ትንሽ ነገር ልበልና በሚቀጥለው ሳምንት እንቀጥላለን። እነዚህ ኖስቲሳውያን ቅድም ያልኳችሁ የሐሰት አስተማሪዎች ከሚያስተምሩት ትምህርት ውስጥ አንዱ፣ በጣም ቤተ ክርስቲያንን ከፈተነው ትምህርት ውስጥ አንዱ መንፈስ ሁሉ ንጹህ ነው፣ ስጋ ሁሉ እርኩስ ነው ብለው ያምናሉ። መንፈስ ሁሉ ንጹህ ነው ብለው ያምናሉ። እርኩስ የሚባል መንፈስ የለም። መንፈስ ከሆነ ንጹህ ነው በቃ። ስጋ ከሆነ ደግሞ ቅዱስ የሚባል ስጋ የለም፣ ሁሉም ስጋ እርኩስ ነው የሚል አስተምሮ ይረጫሉ። በቤተ ክርስቲያን ውስጥ ይሄን ትምህርት ያስተምሩ እንደነበረ ማብራሪያዎች ያሳያሉ። እንግዲህ ከነሱ አመለካከቶች አንዱ ይሄ ነው። ስጋ የሆነው የሰው አካል የሚዳሰስና የሚጨበጥ በመሆኑ እርኩስ ነው ብለው ነው የሚያምኑት። ይሄ የሚዳሰሰው የሰው አካል ሁሉ እርኩስ ነው ብለው ያምናሉ። ከዚህ የተነሳ እግዚአብሔር ቅዱስ ብለን የምንጠራው እግዚአብሔር ቅዱስ ነው፣ ቅዱስ የሆነው መንፈስ ስለሆነ ነው። መንፈስ ስለሆነ ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ስጋ ለበሰ የሚለውን አስተምሮ ይቃወማል። ስጋ እርኩስ ስለሆነ መንፈስ የሆነው እግዚአብሔር ስጋ ሊለብስ አይችልም የሚል ትምህርት አላቸው። Incarnation ን ይቃወማሉ። ቃል ስጋ ሆነ የሚለውን ትምህርት ይቃወማሉ። ስጋ አልለበሰም የሚል አስተምሮ አላቸው። ከዚህ የተነሳ ጌታ ስጋ መልበሱን በሁለት መንገድ ይክዳሉ። በሁለት መንገድ። አንዱ አስተምሯቸው Docetism ይባላል። Docetism ይባላል። ክርስቶስ ስጋ የመሰለ አካል ለበሰ እንጂ እውነተኛ ስጋ አልለበሰም ብለው የሚያምኑ ኖስቲሳውያን ናቸው እነዚህ። ዶኬኦ ማለት የግሪክ ቃል ሲሆን መሰለ ማለት ነው። ከዚህ ዶኬኦ ከሚለው ቃል ነው Docetism የመጣው፣ ዶኬኦ ከሚለው ቃል። ስለዚህ መሰለ እንጂ አልሆነም፣ ስጋ አልሆነም። ይሄ ደግሞ ደህንነታችንን ከንቱ ያደርገዋል። የተዋጀንበትን የክርስቶስን የመስቀል ስራ ከንቱ ያደርገዋል። አንዱ አመለካከታቸው እሱ ነው። ዮሐንስ በመልእክቱ ላይ አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ከቁጥር 1 ጀምሮ ያስጠነቅቃቸዋል። እንደዚህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ ብሎ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከማን ነው ይላል? ከእግዚአብሔር ነው። በምን የሚታመን? ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከማን ነው? ከእግዚአብሔር ነው። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል። አሁንም እንኳን በዓለም አለ ይላል ዮሐንስ። አሁን በዓለም አለ። በእነ ዮሐንስ ዘመን ይሄ ትምህርት ነበረ። ኢየሱስ ክርስቶስ በስጋ እንደመጣ ፍጹም ሰው እንደሆነ የማያምን አስተምሮ ከማን ነው ይላል ዮሐንስ? ካጋንንት ነው። በስጋ እንደመጣ የሚታመን ደግሞ ከእግዚአብሔር ነው ይላል። ሁለተኛው Cerinthianism የሚባል አመለካከት አላቸው እነዚህ ኖስቲኮች። Cerinthianism ይባላል። በመለኮታዊ ባህሪው አምላክ የሆነው ክርስቶስ በዮርዳኖስ ወንዝ በሚጠመቅበት ወቅት ኢየሱስ ከተባለው ሰው ጋር ተዳበለና በመስቀል ላይ ተሰቅሎ ከመሞቱ በፊት ተለይቶት ሄዷል ብለው ያምናሉ። ይህ አስተምሮ ሴሬንቲዮ ከሚባል አስተማሪ ስም ተወስዶ ነው Cerinthianism የተባለው። ጥምቀቱ ላይ ነው ኢየሱስ ከሚባለው ሰው ጋር የተገናኘው ብለው ያስተምራሉ። ልክ ደግሞ ሞቱ ላይ ልክ ሊሞት ሲል መስቀሉ ላይ ተለይቶት ሄዷል። ተለይቶት ሄዷል። ይሄ የሐሰት ትምህርት ነው። አሁን መልክ ይዞ በሀገራችን ብዙ ብዙ ቦታዎች ላይ ቤተክርስቲያን ተክሎ የሚያስተምረው እና ይሄን አመለካከት በደንብ ከመጽሐፍ ቅዱስ ጋር እያየን መረዳትና challenge ማድረግ ጥሩ ነው። አንደኛ ጢሞቴዎስ ምዕራፍ 3 ላይ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 3 ላይ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ በመንፈስ የጸደቀ ለመላእክትም የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ። ስለማን ነው የሚያወራው? ስለ ክርስቶስ ነው የሚያወራው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ብሎ ሲጀምር በስጋ የተገለጠ ብሎ ነው የሚናገረው። በስጋ የተገለጠ ብሎ ነው የሚናገረው። ስለዚህ ጌታ ኢየሱስ ስጋ ሆኗል፣ ቃል ስጋ ሆኗል ብለን ነው የምናምነው። እነዚህ ምልክቶች ናቸው። የሐሰት ትምህርት በምድሪቱ ላይ መብዛት የመምጣቱ ምልክት ነው፣ የምጣር መጀመሪያ ነው ብሎ መጽሐፍ ቅዱስ ነግሮናል። ክብር ለኢየሱስ ይሁን። ሶስተኛው ምልክት የሰዎች ብልሹ ስነ ምግባር ወይም አስጨናቂው ዘመን። ሶስተኛው ምልክት የሰዎች ብልሹ ስነ ምግባር ወይም አስጨናቂው ዘመን ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ጳውሎስ ይናገራል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ብሎ ቁጥር 6 ላይ እንዲህ ይላል፣ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና እያለ ይዘረዝራል። ይሄ character ኣቸውን ሲጀምር የሚያስጨንቅ ዘመን ይላል። ዘመኑ አስጨናቂ የሆነው ከሰው የተነሳ እንደሆነ ደግሞ ይዘረዝራል። ሰዎች ራሳቸውን የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ ገንዘብን የሚወዱ፣ ችኩሎች፣ ትዕቢተኞች፣ እርቅን የማይሰሙ ይሆናሉ። ከሰው የተነሳ ዘመኑ ያስጨንቃል ይላል እና ይህ ሶስተኛው ምልክት ነው። ቀሪ ምልክቶችን በሚቀጥለው ሳምንት እናያለን።
ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር።